ሰላምና ጤና በያላችሁበት ይሁን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰባችን ይሁኑ። ጀግናም ደጀንም የማይነጥፍባት ምድር ኢትዮጵያ የታሪክ ድርሳናት የሀገራችንን በየዘመኑ እየታደሰ የሚሄድ ያልደፈርም ባይነት፣ የጀግንነትና የድል አድራጊነት አኩሪ ታሪክ በየድርሳናቸው ሲከትቡት ኖረዋል። ሀገር በተደፈረችና ሕልውናዋ ችግር በገጠመው ጊዜ ሁሉ ቤቴን ንብረቴን ሳይል በደሙና ባጥንቱ ለሀገሩ አጠር ለመሆን የሚዘምተው ወዶ ዘማች መነሻው የሀገር ፍቅር፣ መድረሻው ለትውልዱ የሚያወርሳት የነጻነት ምድሩን እያሰበ ነው። ሀገር ችግር ሲገጥማት ሀገሬው ልጆቹን መርቆ በመሸኘት የአባቶቹን አደራ የነጻነቷን ምልክት የሆነውን ባንዲራ ያለብሳቸዋል። ትውልዱም የተቀበለውን አደራ በታላቅ ጀግንነት መፈጸም ብቻ ሳይሆን የተሻለች ኢትዮጵያን ለመጪው ትውልድ ለማሸጋገር ባልተቋረጠ ጥረት ውስጥ ማለፍ የኢትዮጵያውያን ታሪክ ብቻ ሳይሆን ልምድም መሆኑ ታሪክ ምስክር ነው። በየዘመኑ ከቅርብም ሆነ ከሩቅ የሀገራችንን ሕልውና ለመፈታተን የሚነሱ ጠላቶችን ሀሳባቸው ቅዠት፣ ክፉ ምኞታቸው መና እንዲሆን ለሀገራቸው ከሚዋደቁ ጀግኖች ጎን ያልተዘመረላቸው የሀገራችን ጀግኖች አሉ። ደጀኑ ህዝባችን። የዘንድሮ የሀገር ጠላት የሆነው የህወሀት የሽብር ቡድን በታሪክ ታይቶም ተሰምቶም የማይታወቅ ጉዳት በሀገርና በህዝብ ላይ ያስከተለ፣ በከፋፋይ አጀንዳ ተወልዶ አድጎ በመላው የሀገራችን ህዝብ ተገፍቶ ቢጣልም በዘራው መጥፎ የጥላቻ ዘር ትውልዱን የበከለና ለእልቂት የዳረገ ነው። ህወሀት በበታችነት ስሜት ተፈጥሮ በባንዳነት ተልዕኮ በዝርፊያና በውሸት ተሰማርቶ የኖረ፣ አሟሟቱ ያላማረ፣ የእናት ጡት ነካሽ የሆነ፣ በሀገራችን ካለፉ ጠባሳዎች ሁሉ የከፋውን ጠባሳ ጥሎ ያለፈ የማፊያዎች ስብስብ ነው። ቡድኑ የኖረባትን፣ የዘረፋትንና ስሟን ይዞ ክብርና ሞገስ ያገኘባትን ሀገሩን አፈርሳለሁ ብሎ የፈረሰ፣ አጠፋለሁ ብሎ የጠፋ፣ ትዕቢትና እብሪት ማሰብ እንዳይችል የጋረዱት ድርጅት በመሆኑ ስሙን በጥቁር መዝገብ ለታሪክ ከትቦ አልፏል። ያለ ጦርነት መኖር የማይችለውና የሀገራችን የሰላም ጸር የሆነው አሸባሪው የህወሀት ቡድን ለሶስተኛ ጊዜ በከፈተው ወረራ ማግስትም መላው የሀገራችን ህዝብ እያሳየው ያለው ደጀንነት እጅን በአፍ የሚያስጭን፣ ሰራዊቱ እውነት የህዝብ ልጅ ለመሆኑ ማሳያ ነው። ከሀገራችን ታሪካዊ ጠላቶች ጋር በመሆን የማይረካ የስልጣን የዘረፋ አምሮቱን ለማሳካት በሀገሩ ላይ የማፍረስ ሙከራ የከፈተው የህወሀትን ኃይል ለመከላከል እየተካሄደ ባለው ውጊያ የህዝባችን ደጀንነት ቃል የማይገኝለት መሆኑ ማሳያ ብቻ ሳይሆን ሀገራችን ጀግናም ደጀንም የማይነጥፍባት ምድር ለመሆኗ ህያው ምስክር ነው። የመንግስት መስተዳድሮች፣ የግል ባለሀብቶች፣ ነጋዴዎች፣ ከያንያን፣ የሚዲያ ባለሙያዎች፣ አርሶ አደርና አርብቶ አደሩ፣ ምሁራን፣ ዲያስፖራው፣ እናቶችና ወጣቶች በጋራ በመሆን የጁንታውን ከታሪካዊ ጠላቶቻችን የተሰጠውን ሀገር የማፍረስ ተልዕኮ መና እንዲቀር አድርገውታል። ገበሬው ከማሳው፣ ነጋዴው ከርስቱ፣ አርብቶ አደሩ ከከብቶቹ ምርጥ ምርጡን ሀገሩን ለሚጠብቀው ጀግና ለመስጠት ሲሽቀዳደም እንጂ ሲሰስት ታይቶም ተሰምቶም አይታወቅም። ሰራዊቱ እስከሚገኝበት የጦር ቀጠና ድረስ ትኩስ እንጀራቸውን ይዘው ሰራዊቱን ከሚያበረቱ እናቶች ጀምሮ በጦርነት ጉዳት የደረሰባቸውን ጀግኖች ህይወት ከመታደግ ታላላቅ ጀብዶዎችን የፈጸሙ የጀግኖች ምድር ናት ኢትዮጵያ። ሰራዊቱ በሚያገግምባቸውና በሚታከምባቸው ቦታዎች ይታዩ የነበሩ የህዝብ ደጀንነት የጦር ጉዳተኞች በቶሎ አገግመው ወደ ግዳጅ እንዲመለሱ ከማድረጉም ባለፈ እስከ መጨረሻዋ ደቂቃ ጠላትን ለመፋለም የሚያበቃ የሞራል ስንቅ ሆኗል። ሀገርን ከመፍረስ፣ ህዝብን ከብተና ለማዳን ህዝባችን ልጆቹን መርቆ ወደ ሰራዊቱ ከመላክ አንስቶ ሁሉም በተሰለፈበት መስክ የሀገሩ ወታደርና ጠበቃ በመሆን እያሳየው ያለው ደጀንነት ሀገራችን በማንኛውም ጊዜ የጀግናና የደጀን ምንጭ መሆኗን ያሳያል። በመላው ዓለም የሚገኙ ሀገር ወዳድ ኢትዮጵያውያን በሚገኙበት አካባቢ ለሀገራቸው ድምጽ ለመሆን በሰልፍና ዘመኑ ባፈራቸው የዲጂታል ቴክኖሎጂዎች ሰራዊቱን ከመደገፍ አልፈው ገንዘባቸውን በማዋጣት የሀገር ጠባቂውን ሰራዊት ከመደገፍ አልፈው ከጎኑ ተሰልፈው እስከ መዋጋት ያላቸውን ሀገራዊ ፍቅር በተግባር አሳይተዋል። ደሜን በደሙ ሀገር ለሚጠብቀው ጀግናው የመከላከያ ሰራዊት በሚል ህዝቡ ደም በመለገስና የጦር ጉዳተኞችን ህይወት ለመታደግ ሲያደርግ የነበረው ያልተቋረጠ ድጋፍም ለታሪክ ተመዝግቦ ተቀምጧል። ከስህተቱ መማር የማይችለው፣ በጥላቻና በሴራ የታወረውና ያለ ጦርነት ውሎ ማደር ተፈጥሯዊ ባህሪው የማይፈቅድለት ህወሀት በተሳሳተ ግምገማው ለሶስተኛ ጊዜ ጦርነት በከፈተ ማግስት ያሰማራቸው ታጣቂዎች እንዳመጣጣቸው ሳይሆን ዳግም እንዳይመጡ አድርጎ ጀግንነቱን እያሳያቸው ባለው ጀግናው ሰራዊታችንና ጥምር ጦሩ መላው ህዝባችን እያሳየ ያለው የደጀንነትና የድጋፍ እንቅስቃሴ ድላችን ቅርብ ለመሆኑ አመላካች ነው። ሀገራችን ካለችበት የጂኦ ፖለቲካል አቀማመጥና ዘመኑ የሚጠይቀውን የተሟላ ነጻነት ለማሟላት በሁሉም መስክ ራሷን ለመቻል የምታደርገው እንቅስቃሴ የማያስደስታቸው የቅርብም ይሁን የሩቅ ጠላቶች የሚፈጥሩትን ያልተቋረጠ ሴራና ትንኮሳ ለመከላከል ጠንካራ ፕሮፌሽናል ወታደሮችን ለማፍራት ወደ ሰራዊቱ የሚቀላቀሉ ወጣቶች ቁጥር በእጅጉ ጨምሯል። ጀግናውን የኢትዮጵያ መከላከያ ሰራዊት መደገፍ ሀገርን መደገፍ ነው። ሰራዊቱን መቀላቀል ደግሞ ኩራትም ክብርም ነው። ወጣቱ በተሰማራበት መስክ ሁሉ ከማገልገል ባለፈ በመንደር ወሬ ሳይዘናጋ የሚወዳትን ሀገሩን ለማገልገል ወደ ሰራዊቱ መቀላቀል ይገባል። ለሀገሩ ክብር፣ ነጻነትና ሉዓላዊነት እየተዋደቀ ለሚገኘው ሰራዊት መላው ሕዝባችን እያሳየው ለሚገኘው ደጀንነት ምስጋናችንን በድል አጅበን የምናስቀጥልበት ዓመት ይሆናል። ጀግናም ደጀንም የማይነጥፍባት ውድ ሀገር ጠባቂ መሆን በራሱ መታደል ነው፣ ክብርም ኩራትም ነውና ሕዝባችን ደጀንነቱን ወጣቱም ሰራዊቱን በመቀላቀል ሀገራችንን ወደ ከፍታዋ የመመለሻው ጊዜ አሁን ነው። ኢትዮጵያ እያሸነፈች ትቀጥላለች። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃችን የተከታተላችሁት ነበረ። ከታች subscribe በማድረግ ደወሉን በመጫን ቤተሰባችን ይሁኑ። በያላችሁበት መልካም ጊዜ።